ቶኪዮ ኦሎምፒክ ጉዳይ ነው የምናነሳው የምንጀምረው። የቶኪዮ ኦሎምፒክ እንግዲህ ትላንትና ከ16 ቀናት በኋላ በይፋ ተጠናቋል። የኢትዮጵያ ልዑክ ወደ ኢትዮጵያ የሚመለስበትም ቀን ታውቋል። ስለዚህ የኢትዮጵያ ልዑክ ቡድን የፊታችን ሮብ ወደ አዲስ አበባ እንደሚመለስ ነው ይፋ የተደረገው። በዚህ ውድድር ላይ እንግዲህ ኢትዮጵያ አራት ሜዳሊያዎችን ነው በአጠቃላይ ማግኘት የቻለችው። አንድ የወርቅ ሜዳሊያ በሰለሞን ባረጋ፣ ከዛ ውጭ ደግሞ በለሜቻ ግርማ የብር ሜዳሊያን፣ በጉዳፍ ጸጋይና ለተሰንበት ግደይ እንዲሁ የነሐስ ሜዳሊያ ማግኘት እንደቻለች ተመልክተናል። ከዓለም 56ኛ ደረጃ ነው ይዛ ያጠናቀቀችው። ኢትዮጵያ ለመጀመሪያ ጊዜ በሜልቦርን ኦሎምፒክ ላይ እንደተሳተፈች እናስታውሳለን። ከዛ በኋላ ባሉት ውድድሮች ላይ እንግዲህ ሜዳሊያ ውስጥ ገብታ ሜዳሊያ አግኝታ ዝቅተኛውን ደረጃ ይዛ ያጠናቀቀችበት ኦሎምፒክም ሆኖ ነው የተመዘገበው፣ 56ኛ ደረጃዋ ማለት ነው። ከዛ በተጨማሪም ከአፍሪካ አምስተኛ ደረጃን ይዛ ጨርሳለች። በግብጽ ጭምር ነው እንግዲህ የተበለጥነው በዚህ ኦሎምፒክ ላይ። ስለዚህ በጣም ደካማ ውጤትን ያመጣው የኢትዮጵያ ልዑክ ቡድን እንግዲህ የፊታችን ሮብ አዲስ አበባ እንደሚገባ ተረጋግጧል። የውጭ መረጃዎችን ስንመለከት ሊዮኔል ሜሲ ዛሬ ፓሪስ ከተማ መግባቱ ተሰምቷል። ከፒኤስጂ ተጫዋች እንግዲህ ያው ከባርሴሎና ጋር ከተለያየ በኋላ ያው ማረፊያው ፒኤስጂ ሊሆን እንደሚችል በጣም በብዛት ሲነገር ነበር። አሁን ላይ ፓሪስ ከተማ መድረሱ ነው የተሰማው። የ2 ዓመታት ኮንትራት ከክለቡ ጋር ይፈራረማል ተብሎ ይጠበቃል። በአመት 25 ሚሊዮን ፓውንድም እንዲሁ እንደሚከፈለው ነው እየተነገረ የሚገኘው። ከ2 ዓመት ኮንትራቱ በተጨማሪም ፒኤስጂዎች የተጫዋቹን ኮንትራት ለተጨማሪ አንድ ዓመት የማራዘም መብት ይኖራቸዋል ማለት ነው። በርካታ የፒኤስጂ ደጋፊዎች ፓርክ ዴ ፕሪንስ ስቴዲየም በመገኘት እንግዲህ ሜሲን ለመቀበል ዝግጅት እያደረጉ ነው የሚገኙት። ዛሬ እንግዲህ ዛሬ ምሽት አሊያም ደግሞ ነገ የጤና ምርመራውን ካከናወነ በኋላ በይፋ የፒኤስጂ ተጫዋች ይሆናል ተብሎ ነው የሚጠበቀው። በትልቁ የኤፍል ታወር ደግሞ ከፒኤስጂ ደጋፊዎች ጋር እንዲሁ እንደሚተዋወቅ እየተሰማ ይገኛል። ለማንኛውም ሊዮኔል ሜሲ ፓሪስ መድረሱ ተነግሯል። ሃሪ ኬን ዛሬ ከአሰልጣኝ ኑኖ ኤስፒሪቶ ሳንቶ ጋር እንደሚነጋገር እንዲሁ ለማወቅ ተችሏል። በተከታታይ እንግዲህ በቶተንሃም ሆትስፐር የልምምድ ስፍራ ላይ እንዳልተገኘ እናስታውሳለን። ይህ ተጫዋች ከእረፍት መልስ በቶተንሃም ልምምድ ላይ ይገኛል ተብሎ ነበር የሚጠበቀው። እንደዛም ሆኖ ግን በተከታታይ ልምምዶች ላይ አለመገኘቱን ተከትሎ ተጫዋቹ ምናልባትም ከክለቡ ጋር የመለያየት እድሉ ሰፊ ነው ሲባል ነበር። ከቀናት በፊት ግን ተጫዋቹ ከክለቡ ጋር ተነጋግሬ እረፍት ሰጥቶኝ ነው ባለፉት ቀናት ልምምድ ላይ ያልተገኘሁት የሚል አስተያየትን ሰጥቶ ነበር። ዛሬ እንግዲህ በቀጣይ ዓመት ወይም በቀጣይ ጊዜ ከክለቡ ጋር ባለው ቆይታ ዙሪያ ከአሰልጣኝ ኑኖ ኤስፒሪቶ ሳንቶ ጋር እንደሚነጋገር እየተነገረ ነው የሚገኘው። ኑኖ ኤስፒሪቶ ሳንቶ ግን ተጫዋቹ በዛው በቶተንሃም ሆትስፐር እንዲቆይ ፍላጎት እንዳላቸው ከቀናት በፊት ተናግሯል። ተጫዋቹ ቅዳሜ ዕለት ነበር ወደ ለንደን ከተማ የመጣው። ከዛ በኋላ ግን ከኮቪድ-19 ጋር ተያይዞ ያው quarantine ማድረግ ይኖርበታል። ስለዚህ እስከ ቀጣይ ሐሙስ ድረስ፣ እስከ ፊታችን ሐሙስ ድረስ ለብቻው ነው ልምምድ እየሰራ የሚቆየው። ዛሬ ደግሞ ከአሰልጣኙ ኑኖ ኤስፒሪቶ ሳንቶ ጋር ንግግር ያደርጋል ተብሎ ይጠበቃል። ማንቸስተር ሲቲ የተጫዋቹ ዋነኛ ፈላጊ እንደነበረ እናስታውሳለን። በተለይ የሰርጂዮ አጉዌሮን ወደ ባርሴሎና ማቅናት ተከትሎ ፔፕ ጓርዲዮላ የአጉዌሮ ተተኪ ለማድረግ ሃሪ ኬንን ሲፈልግ ነበር። እንደዛም ሆኖ ግን የሃሪ ኬን ዝውውር በተወሰነ መልኩ መጓተቱን ተከትሎ ማንቸስተር ሲቲዎች ጃክ ግሪሊሽን በዚህ ክረምት አስፈርመዋል። አሁን ላይ ደግሞ ሌላ ተጨማሪ ከ100 ሚሊዮን ፓውንድ በላይ አውጥቶ ሃሪ ኬንን ያስፈርሙታል ተብሎ አይጠበቅም። ስለዚህ ከኑኖ ኤስፒሪቶ ሳንቶ ጋር ከተነጋገረ በኋላ በቀጣይ ውድድር ዓመትም በዚሁ በቶተንሃም ሆትስፐር ይቆያል ተብሎ ነው የሚጠበቀው ሃሪ ኬን። ከዚሁ ከአጥቂ ጋር በተያያዘ ሌላ መረጃ ኤዲን ዤኮ ወደ ኢንተር ሚላን ለማምራት መቃረቡ እንዲሁ እየተነገረ ይገኛል። እስከ 2023 ድረስ የሚያቆየውን ኮንትራትም እንዲሁ ከኢንተር ጋር ተፈራርሟል። ሮማዎች ግን እስካሁን ድረስ የኤዲን ዤኮን ተተኪ አላስፈረሙም። እሱን ለመተካት አንድ አጥቂ ለማስፈረም ከወዲሁ ጥረት እያደረጉ ይገኛሉ። አሌክሳንደር አይዛክ ከሪያል ሶሴዳድ፣ ከዛ በተጨማሪ ታሚ አብርሃም፣ የቼልሲው ታሚ አብርሃም እንዲሁ በሮማ የሚፈለጉ ተጫዋቾች ናቸው። ከነዚህ ሁለት ተጫዋቾች አንዱን ካስፈረመ በኋላ ሮማ ተጫዋቹን ለኢንተር ሚላን ይለቃል ተብሎ ነው የሚጠበቀው። ኤዲን ዤኮ እንግዲህ የሮሜሉ ሉካኩ ተተኪ ይሆናል ተብሎ ነው የሚጠበቀው። 35 ዓመቱ ላይ ነው የሚገኘው። ከ2015 ጀምሮ ደግሞ በሮማ እየተጫወተ ይገኛል። በጣሊያን ሴሪያ በጣም በርካታ ግቦችንም የሚያስቆጥር ተጫዋች ነው። ስለዚህ እንግዲህ ለኢንተር ሚላኖችም ጥሩ ጠቀሜታ ይኖረዋል ተብሎ ነው የሚጠበቀው። እንደዛም ሆኖ ግን ኢንተር ሚላን እንደሚያስፈርማቸው ተጫዋቾች አይደሉም። በዚህ ክረምት በጣም በርካታ ትልልቅ ተጫዋቾችን አጥቷል። አሰልጣኙ አንቶኒዮ ኮንቴን አጥቷል። ሮሜሉ ሉካኩ ዛሬ በቼልሲ የጤና ምርመራውን እያከናወነ ነው የሚገኘው። ከዛ ውጭ አሽራፍ ሀኪሚም እንዲሁ ከክለቡ ጋር እንደተለያየ ይታወቃልና እነዚህን ትልልቅ ተጫዋቾችና የክለቡን ዋና አሰልጣኝ ካጣ በኋላ ግን የ35 ዓመቱን ኤዲን ዤኮን ነው እያስፈረመ የሚገኘውና የኢንተር ሚላን ደጋፊዎችም በዚህ በጣም ከፍተኛ ብስጭት ውስጥ መሆናቸው ነው እንዲሁ እየተነገረ የሚገኘው። ቦያን ኪርኪች ደግሞ ወደ ጃፓን ማምራቱ እንዲሁ ተሰምተዋል። ይህ ተጫዋች እንግዲህ በነጻ ዝውውር ለቪሴል ኮቤ ፈርሟል። 2020 ላይ ከካናዳው ክለብ ሞንትሪያል ኢምፓክት ጋር ከተለያየ በኋላ ያለ ክለብ ነበረ የሚገኘው። ስለዚህ ከአንድ ዓመት እረፍት በኋላ ቦያን ኪርኪች ወደ ጃፓን በማምራት ለቪሴል ኮቤ ፈርሟል ማለት ነው። ከ2007 እስከ 2011 ድረስ ለባርሴሎና ዋናው ቡድን መጫወት እንደቻለ እናስታውሳለን። በተለይ በ17 ዓመቱ ገና በጣም ታዳጊ እያለ ነበር ለዋናው ቡድን ጨዋታን ማድረግ የቻለው። አሁን 30 ዓመቱ ላይ ይገኛል። በ163 ጨዋታዎች እንዲሁ 41 ጎሎችን ለባርሴሎና ማስቆጠር ችሏል። ከቀድሞ የባርሴሎና የቡድን አጋሩ አንድሬስ ኢኔስታ ጋር በቪሴል ኮቤ በቀጣይ ውድድር ዓመት የምንመለከተው ይሆናል ማለት ነው። 2011 ላይ ባርሴሎናን ለቆ ወደ ሮማ ካቀና በኋላ እንግዲህ የሚጠበቅበትን ወይም ተስፋ የተጣለበትን ያክል ብቃት ማሳየት አልቻለም ነበር። በቀጣይ ዓመት በጃፓን እንመለከተዋለን። ባየር ሙኒኮች ደግሞ ፍራንክ ሪቤሪን ለማስፈረም እንዲሁ እያሰቡ መሆናቸው ተሰምቷል። ተጫዋቹ እንግዲህ ከ2 ዓመት ቆይታ በኋላ ከፊዮሬንቲና ጋር በዚህ ክረምት እንደተለያየ እናስታውሳለን በውድድር ዓመቱ መጨረሻ። ይህንም ተከትሎ ከባየር ሙኒክ ጋር ነው አሁን ተጫዋቹ ልምምድ እየሰራ የሚገኘው። ባየር ሙኒኮችም የቀድሞ ተጫዋቻቸውን ለማስፈረም ፍላጎት ማሳየታቸው ተሰምቷል። ከ2007 እስከ 2019 ድረስ ለባየር ሙኒክ እንደተጫወተ እናስታውሳለን። 38 ዓመቱ ላይ ነው የሚገኘው። በቀጣይ ውድድር ዓመት ደግሞ ለመስመር አጥቂው ኪንግስሌ ኮማን ተጨማሪ አማራጭ ይሆናል ተብሎ ይጠበቃል። በመጨረሻ አንድ ጉዳይ ለመመልከት ሰርጂዮ አጉዌሮ ለ10 ሳምንታት ከሜዳ እንደሚርቅ ተነግሯል። ይህ ማለት እንግዲህ እስከ ጥቅምት ወር መጀመሪያ ድረስ ሰርጂዮ አጉዌሮን ሜዳ ላይ አንመለከተውም ማለት ነው። ለባርሴሎና እንግዲህ እስካሁን ድረስ አንድ ጨዋታ አላከናወነም። በነጻ ዝውውር በዚህ ክረምት ወደ ባርሴሎና እንዳቀና እናስታውሳለን። በተለይ ከሊዮኔል ሜሲ ጋር የመጫወት ከፍተኛ ፍላጎት ነበረው። እንደዛም ሆኖ ከሜሲ ጋር የመጫወት እድሉም አልተሳካለትም። ከዛም ውጪ ደግሞ የባርሴሎና የመጀመሪያ ጨዋታውንም ለማድረግ እስከ ጥቅምት ወር ድረስ የመጠበቅ ግዴታ ይኖርበታል ማለት ነው። ያለፉት ዓመታት ላይም በተደጋጋሚ ጉዳት ሲደርስበት እንደነበረ እናስታውሳለን። ያለፈው የውድድር ዓመት ላይ ብቻ 12 ጨዋታዎችን ነው ያከናወነው፣ አራት ጎሎችን አስቆጥሯል። አሁንም እንግዲህ ለባርሴሎና የመጀመሪያ ጨዋታውን ለማድረግ ሰርጂዮ አጉዌሮ እስከ ጥቅምት ወር ድረስ የመጠበቅ ግዴታ ይኖርበታል። ማጠናቀቁ ተሰምቷል። በቀጣይ ሰዓታት ደግሞ ሁለተኛ ዙር የጤና ምርመራውን ካከናወነ በኋላ በቀጥታ ወደ ለንደን እንደሚያመራ ነው እየተነገረ የሚገኘው። ተጫዋቹ እንግዲህ በዚህ ሳምንት በቀጣይ ቀናት የቼልሲ ዝውውሩን አጠናቆ እንዲሁ ቼልሲ የተጫዋቹን ዝውውር ይፋ እንደሚያደርግ እየተነገረ ነው የሚገኘው። 97.5 ሚሊዮን ፓውንድ እንግዲህ ቼልሲዎች የቀድሞ ተጫዋቻቸውን ለማስፈረም የሚያወጡት የገንዘብ መጠን ነው የሚሆነው። የ5 ዓመታት ኮንትራትም እንዲሁ ከቼልሲ ጋር ይፈራረማል። ማንቸስተር ዩናይትድ እንግዲህ ከተጫዋቹ ዝውውር 7 ሚሊዮን ፓውንዱን የሚያገኝ ነው የሚሆነው። ዩናይትዶች ተጫዋቹን ለኢንተር በሸጡበት ወቅት ተጫዋቹ ዳግመኛ የሚሸጥ ከሆነ ከዝውውሩ የተወሰነ percent ለመውሰድ ተፈራርሞ ነበር። ይህንም ተከትሎ እንግዲህ 7 ሚሊዮን ፓውንዱን አሁን ላይ ማንቸስተር ዩናይትዶች የሚያገኙት ይሆናል ማለት ነው። አርሰናልና ኒውካስትል ዩናይትድ ደግሞ በጆ ዊሎክ ዝውውር ዙሪያ ከስምምነት ላይ መድረሳቸው ተነግሯል። 25 ሚሊዮን ፓውንድ የተጫዋቹ የዝውውር ዋጋ ይሆናል ተብሎ ነው የሚጠበቀው። ያለፈው ዓመት ላይ እንግዲህ 14 ጨዋታዎችን በውሰት ውል ለኒውካስትል ዩናይትድ ማከናወን ችሏል። 21 ዓመቱ ላይ ነው የሚገኘው። ስምንት ጎሎችንም እንዲሁ ባለፈው ውድድር ዓመት ላይ እንዳስቆጠረና ጥሩ ብቃቱን በኒውካስትል እንዳሳየ እናስታውሳለን። በ4 ዓመታት አርሰናል ቆይታው ደግሞ 78 ጨዋታዎችን አከናውኗል። አሁን ላይ ግን በሚኬል አርቴታ የማይፈልግ መሆኑን ተከትሎ በ25 ሚሊዮን ፓውንድ በቋሚነት ለኒውካስትል ሊፈርም መሆኑ ተሰምቷል። ፍራንክ ኬሲ እንዲሁ ከኤሲ ሚላን ጋር አዲስ ውል ለመፈራረም መስማማቱ እየተነገረ ነው ያለው። ተጫዋቹ አሁን ላይ በኤሲ ሚላን ያለው ኮንትራት 2022 ላይ ይጠናቀቃል። ገና 24 ዓመቱ ላይ ነው የሚገኘው። በጣም በርካታ ክለቦችም የተጫዋቹ ፈላጊዎች እንደሆኑ ይታወቃልና አሁን ላይ ኤሲ ሚላኖች የተጫዋቹን ውል ለማራዘም ከተጫዋቹ ጋር ከስምምነት ላይ መድረሳቸው ተሰምቷል። በኦሎምፒክ እንግዲህ የአይቮሪ ኮስት ብሔራዊ ቡድን ወክሎ ሲጫወት ነበር። አሁን እረፍት ላይ ነው የሚገኘው። ስለዚህ ከእረፍት መልስ ፍራንክ ኬሲ በዛው በኤሲ ሚላን አዲስ ኮንትራት የሚፈርም ነው የሚሆነው። ማቲያ ካልዳራ ደግሞ በውሰት ውል ወደ ቬኒሺያ ማምራቱ ተነግሯል። ለአንድ ዓመት በሚቆይ ኮንትራት።
ነው። የውሰት ውል ነው እንግዲህ ወደ ቬኒሺያ የሚያመራው። የውሰት ውሉ ሲጠናቀቅ ደግሞ ቬኒሺያዎች ተጫዋቹን በቋሚነት የማስፈረም መብት ይኖራቸዋል። ያለፈውን ውድድር ዓመት በተመሳሳይ በውሰት ውል በአታላንታ እንዳሳለፈ እናስታውሳለን። 27 ዓመቱ ላይ ነው የሚገኘው። በዩቬንቱስ፣ በኤሲ ሚላን በቋሚነት መፈረም የቻለ ተጫዋች ነው። እንደዛም ሆኖ ግን ለሁለቱም ዋና ቡድኖች አንድም ጨዋታ ማከናወን አልቻለም። የቀጣዩን ውድድር ዓመት ደግሞ በቬኒሺያ በውሰት ውል የሚያሳልፍ ይሆናል ማለት ነው።
የሀዲያ ሆሳዕና የፋይናንስ ኃላፊው በዋስ ተለቀዋል ተብሏል። ሚኪ፣ ላለፉት 21 ቀናት እንግዲህ በፖሊስ ጣቢያ በፖሊስ ቁጥጥር ስር ሆነው የነበሩት የፋይናንስ ኃላፊው አቶ ተስፋዬ በዋስ ተለቀዋል ተብሏል። ዛሬ በኢትዮጵያ እግር ኳስ ፌዴሬሽን ጽሕፈት ቤት ፕሬዚደንቱ አቶ ኢሳያስ ጅራና እንዲሁም የሀዲያ ዞን አስተዳዳሪ አቶ ማቴዎስ በተገኙበት በተካሄደው ድርድር ነው ክለቡ በ3 ቀን ውስጥ እንዲሁ ደሞዛቸውን ለመክፈልና ቼኩን በተመለከተም በየግል ተወያይቶ እንዲሁ ስምምነት ላይ ለመድረስ መስማማታቸው የታወቀው። ክለቡ እንግዲህ ክፍያውን የምንፈጽመው በ payroll ስለሆነ ሆሳዕና መጥተው ያለባቸውን ትጥቅ መልሰው ነው ቢልም በተጫዋቾችና ጠበቃቸው እንዲሁ ተቃውሞ ገጥሞታል እና እዚያ ድረስ ለመጓዝ አንተማመንም፣ ምን እንደሚገጥምንም እንዲሁ አናውቅም ብለዋል። እና እንግዲህ ሌላ ጊዜ በባንክ ሲከፈለን ዛሬ ለምን በ payroll ይሆናል በማለት እንግዲህ ተቃውሟቸውን በማሰማት እንደማይቀበሉ ገልጸዋል። በቀጣይ እንግዲህ ምን ላይ ይደርሳሉ የሚለውን እንዲሁ አብረን እንመለከታለን። ሌላው ወደ ማንቸስተር ሲቲ ወደ እንግሊዝ ስንመለስ ሁለት ተጫዋቾች በጉዳት ምክንያት በዚህ የውድድር ዓመት መጀመሪያ ጨዋታዎች ላይ አያገኝም ተብሏል ማንቸስተር ሲቲ። እና በጉዳት ምክንያት እንግዲህ ከአውሮፓ ዋንጫ ፍጻሜ ጨዋታ ውጭ የነበረው ፊል ፎደን እንዲሁ ለ4 ሳምንታት ከሜዳ እንደሚርቅ ተገልጿል። ሌላኛው ኬቨን ደብሮይነ ነው እና ኬቨን ደብሮይነ በቁርጭምጭሚቱ ላይ በደረሰው ጉዳት እንግዲህ ምናልባት ለቀጣይ 2 ወራት ያህል ላይታይ ይችላል በማንቸስተር ሲቲ ማሊያ እየተባለ እንዲሁ ይገኛል። አርሰናልና ቶተናም የፊዮረንቲና አጥቂ ዱዛን ቭላሆቪችን ለማስፈረም ጥረት እያደረጉ መሆኑ ዘገባዎች እያመላከቱ ይገኛሉ። እና ይህ ሰርቢያዊ international እንግዲህ ባለፈው የውድድር ዓመት በሴሪው 37 የሴሪያ ጨዋታ አድርጎ 21 ግቦችን እንዲሁ ማስቆጠር ችሏል። እና ምናልባት ቭላሆቪች በዚህ ክረምት ከስታዲዮ ኤርቴሚ ፍራንቺ ሊወጣ እንደሚችል እንዲሁ ዘገባዎች እየጠቆሙ ይገኛሉ። የተጫዋች እንግዲህ ማረፊያው ወይ አርሰናል ወይ ቶተንሃም ሆትስፐር ሊሆን ይችላል እየተባለ ይገኛል። አርሰናል ጄምስ ማዲሰንን እንዲሁ ከሌስተር ሲቲ ወደ ኤምሬትስ ለማዘዋወር ፍላጎት አለው ተብሏል። 60 ሚሊዮን ፓውንድ ግን ምናልባት ዋጋው ከፍተኛ መሆኑን ተከትሎ ጄምስ ማዲሰን ወደ አርሰናል የሚያደርገው ዝውውር እክል እንዳይገጥመው እንዲሁ በርካቶች ስጋት እየገለጹ ይገኛሉ። ሌላኛው ኬረን ትሪፒየርን የሚመለከት ዜና ነው። ኬረን ትሪፒየር ከአትሌቲኮ ማድሪድ ጋር ለመለያየት ከጫፍ ደርሷል ተብሏል። ይህ ተጫዋች ማረፊያው ማንቸስተር ዩናይትድ ሊሆን ይችላል ከተባለ ሰነባብቷል እና 30 ሚሊዮን ፓውንድ ለዚህ 30 ዓመቱ የቀኝ ተመላላሽ ማንቸስተር ዩናይትድ በመክፈል ምናልባት የአሮን ዋን ቢሳካ አጋዥ ሊያደርገው እንዳሰበ እንዲሁ እየተነገረ ነው።